ما كان لنبي أن يكون له أسرى حتى يثخن في الأرض تريدون عرض الدنيا والله يريد الآخرة والله عزيز حكيم። ለነቢይ በምድር ላይ ጠላቶችን እስቲያዳክም ድረስ ለእርሱ ምርኮኞች ሊኖሩች አይገባም። የቅርቢቱን ዓለም ጠፊ ጥቅም ትፈልጋላችሁ፣ አላህም መጨረሻይቱን ይሻል። አላህም አሸናፊ ጥበበኛ ነው አለ። እንግዲህ በዚህ ቁርአን አንቀጽ የዱንያ ጥያቄው የሰሃቦች መሆኑንና የአላህ ፍላጎት ደግሞ አኼራን ማስቀደሙን በግልጽ ያሳያል። አቡበከርም ረዲየላሁ አንሁ ወደ ረሱሉ ቀርበው እንዲህ አሉ። አንቱ የአላህ መልእክተኛ ሆይ፣ እኒህ ሰዎች እንደምታውቋቸው ቤተሰቦቻችን ናቸው። እባክሁ ምህረቱን አወርዱላቸው፣ በልዋጫቸውም ጥሩ ገንዘብ እንቀበል። ይህም በእነሱ ልዋጭ የምናገኘው ገንዘብ ለወደፊት ለምናደርገው ጅሃድ የጦር መሳሪያና መሰል ነገሮችን ለመገዛዣ ይሆነናል። እነዚህን በመግደል ምንም የምንጠቀመው ነገር የለም በማለት ሐሳባቸውን አቀረቡ። ሰዓድ ቢን ሙዓዝ ረዲየላሁ አንሁም እንዲህ ሲሉ የተሰማቸውን ተናገሩ። አንቱ የአላህ መልእክተኛ ሆይ፣ እንደምታውቁት ይህ ከሙሽሪኮች ጋር ያደረግነው የመጀመሪያ ጦርነት ነው። በዚህም ጦርነት ጥሩ የሆነ ከአእምሯቸው የማይወጣ ትምህርት ሰጥተናቸዋል፣ አስተምረናቸዋል። እነዚህን ሰዎች ብንለቃቸው ችግር ያለውና የሚያሰጋ አይመስለኝም። እንደውም የእነሱ በሕይወት መቆየት ሌላውን ሙሽሪክ ማስተማሪያ ነው አሉ። ዑመር ኢብኑል ኸጣብም ረዲየላሁ አንሁ እንዲህ አሉ። አንቱ የአላህ መልእክተኛ ሆይ፣ እንደኔ እንደኔ ግን እነዚህን ሰዎች እንግደላቸው ባይ ነኝ አሉ። የአላህ መልእክተኛና ሰሃቦቻቸው በዚህ ዙሪያ በመወያየት በመነጋገር ላይ ሳሉ መላኢካው ጅብሪል ዓለይሂ ሰላም ለረሱሉ እንዲህ ሲል ለሰሃቦቻቸው ምርጫ እንዲያቀርቡላቸው ነገራቸው። አንደኛ፣ እኒህን ሰዎች ገለን እርፍ ብንል፣ ሁለተኛ፣ እኒህን ሰዎች በገንዘብ ለቀን ወደፊት በሚመጣው ጦርነት ከኛ አሁን በምንለቃቸው ምርኮኞች ልክ ከሙስሊሞች ፌዳ ሊሆን ወይንም ሊገደል የሚል ምርጫ ቀረበ። ልብ አድርጉ፣ ሁለት ምርጫ ነው። የመጀመሪያው ምርጫ እነዚህን ምርኮኞች ከገደሉ በሚቀጥለው ጦርነት ላይ ምንም አይነት ሙስሊም ላይሞት ይችላል። ግን እነዚህን ምርኮኞች አሳልፈው ወይንም ገንዘብ ተቀብለው ከሰጡ ግን ዛሬ በሚለቀቁት የምርኮኞች ቁጥር ልክ 70 ያክል ማለት ነው ሙስሊሞች በሚቀጥለው በሚያደርጉት ማንኛውም ጦርነት ላይ ከሙስሊሞች 70 ያክል ሰው ሊገደል ማለት ነው። ይሄ ነው ምርጫው። አብዛኞቹ ወይንም ሙሉ በሙሉ በሚባል መልኩ ሰሃቦች ሁለተኛውን ምርጫ ከመረጡ በኋላ እንዲህ አሉ። ወደፊት ምንም አይነት ጦርነት ቢፈጠር ብናሸንፍና ብንተርፍም ጥሩ፣ አለበለዚያ ብንሞትም ሸሂዶች ነን፣ መግቢያችን ጀነት ነው አሉ። ጥቂት ሰሃቦች ግን ከዚህ በተቃራኒው ሐሳብ ነበራቸው። ረሱሉም ሰለላሁ ዐለይሂ ወአሊህ የሁሉንም ሰሃባ አስተያየትና ምርጫ ከሰሙ በኋላ ለሰሃቦች እነዚህን ምርኮኞች ቢፈቱ ያለውን መጥፎ ጎን፣ ቢገሏቸው ደግሞ ያለውን ጥሩ ጎን በደንብ አብራርተው ካስረዱ በኋላ የአላህ መልእክተኛ የእሳቸው ፍላጎትና ምርጫ መገደላቸው መሆኑን ካሳወቁ በኋላ ለሰሃቦቻቸው ፍላጎት ሲሉ ግን ምርኮኞቹን ባለመግደል ላይ አቋም መያዛቸውንና መወሰናቸውን ተናገሩ። ፈጣሪያችን አላህም የሰሃቦች ፍላጎትና በነቢያቸው ላይ ያደረጉት ጫና ጥሩ እንዳልነበረ፣ አላህም በዚህ አቋማቸው ቅጣትን ፈልጎላቸው እንደነበረ፣ ነገር ግን ምህረት እንዳደረገላቸውና ካሁን በኋላ ላለው ሕይወታቸው አላህን አጥብቀው መፍራት እንዳለባቸው የሚያስጠነቅቅ አንቀጽ በሱረቱል አንፋል ከቁጥር 68 እስከ 69 ላይ እንዲህ ሲል ነገራቸው። ለውላ ኪታቡ ሚነላሂ ሰበቅ ለመሰኩም ፊማ አኸዝቱም ዓዛቡን ዐዚም ፈኩሉ ሚማ ገኒምቱም ሐላለን ጠይባ ወተቁላህ ኢነላሃ ገፉሩን ረሒም። ከአላህ ያለፈ ፍርድ ባልነበረ ኑሮ በወሰዳችሁት ቤዛ ከባድ ቅጣት በነካችሁ ነበር። ከጠላት ከማረካችሁት ሀብት የተፈቀደ መልካም ሲሆን ብሉ፣ አላህንም ፍሩ፣ አላህ መሐሪ አዛኝ ነውና አላቸው። ረሱሉም ሰለላሁ ዐለይሂ ወአሊህ እንዲህ ሲሉ ውሳኔ አስተላለፉ። ማንኛውም ምርኮኛ እንደ ደረጃው ከ1000 እስከ 4000 ዲናር ድረስ ይክፈል። ገንዘብ ሳይኖረው እውቀት ያለው ካለ ደግሞ እያንዳንዱ ሰው 10 የአንሷር ልጆችን መጻፍና ማንበብ ያስተምር። እኔ ደሃ ነኝ ገንዘብም እውቀትም የለኝም የሚል ካለ ደግሞ በነፃ እንለቀዋለን አሉና ቀጠል አድርገው ሰሃቦችን እንዲህ ሲሉ አስጠነቀቁ። እነዚህን ምርኮኞች አደራችሁን እንዳትዞልሟቸው፣ ከምትበሉት አብሏቸው፣ ከምትጠጡት አጠጧቸው፣ ከምትለብሱትም አልብሷቸው። ክብራቸውን የሚነካ ማንኛውም አይነት ነገር እንዳታደርጉ እንዳትፈጽሙ አሉ። ከረጅም ጊዜ በኋላ እኒህ ምርኮኞች እንዲህ ሲሉ የመዲና ቆይታቸውን ተናግረው እናገኛለን። ወሊድ ቢን ወሊድ ቢን ሙጊራ የተባለው ምርኮኛ እንዲህ ይል ነበር። የሙሐመድ ሰሃቦች የሚበሉትን አብልተውን፣ የሚጠጡትን አጠጥተውን፣ አንዳንዴም ወደ ውጭ ይዘውን ይወጡ ነበር። Walk እናደርግ ነበር ማለቱ ነው። ሌላው ስሙ ያልተጠቀሰ ምርኮኛ ደግሞ እንዲህ ይላል። የሙሐመድ ሰሃቦች ምሳ ሲበሉ አብረናቸው እንበላ ነበር። ምግቡ ትንሽ የሆነ ቀን ቴምሩን ለራሳቸው ይበሉና ዳቦውን ለኛ ይሰጡን ነበር። ዳቦ መፈለጋቸውን እፊታቸው ላይ እያነበብን አለ። እንደሚታወቀው ቴምር የበረሃ ቋሚ ምግባቸው ነው። እነሱ ጋር ብርቁ ዳቦ ነበር፣ እኛ ጋር ደግሞ ቴምር አይደል እንዴ ጌታው? ከዚህ የምርኮኞች ምስክርነት የምንረዳው መልእክተኛው ስለ ምርኮኞቹ ያስተላለፉትን ትዕዛዝ በቻሉት መጠን በደንብ ሰሃቦች ተወጥተውታል ማለት ነው። ረሱሉም ሰለላሁ ዐለይሂ ወአሊህ በምርኮኞቹ ጉዳይ ላይ የያዙት አቋምና ውሳኔ ዜናው መካ ደረሰ። ቁረይሾችም በምርኮነት የያዙት ቤተሰቦቻቸውን ለማስፈታት ገንዘብ ይዘው ወደ መዲና መጡ። ረሱሉም ገንዘብ እያስከፈሉና ካሁን በኋላ ረሱሉን በመጥፎ ላይ አስበው ቢገኙ ግን ላይምሯቸው እያስጠነቀቁ እያስማሉና እያስፈረሙ ለቀቋቸው። በዚህም አዋጅ አብዛኛው ሰው ገንዘብ ከፍሎ ወጣ። ጥቂት ሰዎችም የመዲናን ልጆች መጻፍና ማንበብ አስተማሩ። በጣት የሚቆጠሩትም እንደ አቢ ዑዛ ወይንም አማር ቢን አብደላህ ያሉት ከእውቀትም ከሀብትም ጠሃራ የሆኑት ሰዎች በነፃ ተለቀቁ። ሁሉም ምርኮኞች ሲለቀቁ የሚገቡት አንድ ቃል ኪዳን ነበር። እሱም ምንድነው ካላችሁ፣ በማንኛውም አጋጣሚ ማንኛውም አካል ሙሐመድን ወይንም ከሱ ጋር በጥሩ ግንኙነት ያላቸውን ሰዎች አሊያም ከሙሐመድ ጋር ስምምነት ያላቸውን ጎሳዎችን ሊተናኮል፣ ሊያጠቃ፣ ሊወጋ ከሚነሳ አካል ጋር በፍጹም ላያብሩ፣ ድጋፍ ላያደርጉ የሚል መሐላና ቃል ኪዳን መግባት ነበር። በጣም በጣም የሚገርመው ነገር እኒህ ምርኮኛ ሆነው የተለቀቁ ሰባዎቹ ሰዎች ከበድር በኋላ በዓመቱ በተደረገው የኡሁድ ጦርነት ላይ ሁሉም መጥተው ነበር። አንድ እንኳን አልቀረም ነበር። ይህ እንደሚሆን ረሱሉ ቀድመው አውቀው ነበር። ባያውቁ ነው የሚገርመው አትሉም? እንግዲህ የመዲና ሁኔታ እንዲህ ከነበረ የመካው እንዴት ሆነ ብላችሁ አትጠይቁም? አዎ፣ የመካው ሁኔታማ እንዲህ ነበር። የቁረይሽ ህብረተሰብ እነዛ ታላላቅ የጎሳ መሪዎቹን፣ የጦር ሜዳ አንበሶቹንና ልጆቹን ወደ የስሪብ ወይንም መዲና የላከ ወላጅ ሁሉ ሙሉ በሙሉ ወይንም 100% ማለት ይቻላል ሲያስብ የነበረው የቁረይሽ ጦር ሙሐመድንና ጓደኞቹን የገደለውን ገሎ የማረከውን ማርኮና ወደ መዲናም ወረድ ብሎ የመዲኖችን ንብረት ማርኮና ቀምቶ ሴቶቻቸውን ማርኮና ባሪያ አድርጎ እንደ ቀድሞ ጊዜ ሁሉ ድል በድል ሆነው ይመጣሉ ብለው በማሰብ ሚስትና ልጆች፣ ወላጆቻቸው፣ ባሎቻቸውና ወንድሞቻቸው የስሪብ ደርሰው የሚመጡበትን ቀን ቆጥረውና አስልተው ቤታቸውን፣ አካባቢያቸውን ማስዋብና ማዘጋጀት ጀመሩ። ነገር ግን በድንገት ሐይሰማን አልኹዛኢ የተባለ ወጣት ከመዲና አቅጣጫ ጤነኛ ያልሆነ የሚረብሽ ጩኸት እየጮኸ ወደ መካ መጣ። የዚህን አስደንጋጭ የሆነ ጩኸት የሰማ የመካ ነዋሪ ሁሉ ግልብጥ ብሎ ወደ እሱ ተሰበሰበ። ሐይሰማም ትንፋሹ እየተቆራረጠና እንባው ዱብ ዱብ እያለ ቁረይሾች እንኳን ሊያስቡት ይቅርና በአይምሯቸው ውል ብሎ የማያውቀውን የመርዶ ዜና አረዳቸው። ሰውም በጣም ከመደንገጡ የተነሳ ወሬውን ለማመንም ላለማመንም አቃተው። ከአዳማጮቹ አንዷ መሸነፉንስ ይሸነፉ፣ ነገር ግን እነማን ተገደሉ፣ እነማንስ ተማረኩ አለችው። ሐይሰማም እኔ እስከነበርኩበት ጊዜ ድረስ የተገደሉት ብሎ የቁረይሾችን ታላላቅ ሰዎች ስም ዝርዝር ሲዘረዝር ቁረይሽ የተባለ በአንድነት ጩኸቱን አቀለጠው። አቧራ እያነሱና ራሳቸው ላይ እየነሰነሱ እየገጠሙ ከተማውን ድብልቅልቁን አወጡት። የመካ ነዋሪ በለቅሶና በጩኸት ሲያብድ አብሮ ያላበደው አቡ ሱፊያን ብቻ ነበር። አቡ ሱፊያን ንዴቱንና ቁጭቱን ዋጥ አድርጎ እንዴትና መች ሙሐመድና ጓደኞቹን መበቀል እንዳለበት ማሰብና ማሰላሰል ጀመረ። አቡ ሱፊያን የመካን ቁረይሽ ማህበረሰብ ሰብስቦ እንዲህ አለ። እናንተ ሰዎች ሆይ፣ የደረሰብን ሙሲባ በጣም ከፍተኛ ነው አውቃለሁ። ነገር ግን አሁን የምነግራችሁን ልብ ብላችሁ አድምጡኝ። የጎሳ መሪዎቻችን፣ የጦር ሜዳ አንበሶቻችን፣ የወንድሞቻችንንና የልጆቻችንን ደም በመሐመድና በጓደኞቹ ሰይፍ ፈሷል። ሙሐመድ ልጅን ያለ አባት፣ ሚስትን ያለ ባል፣ እህትን ያለ ወንድም፣ አረጋውያንን ያለ ጠዋሪ አስቀርቷል። የእኛ እንዲህ ማልቀስና መጮህ፣ አቧራ ራሳችን ላይ መነስነስና የማበዳችን ዜና ለሙሐመድና ለጓደኞቹ ከደረሰ ደግሞ ምን ያህል እንደሚደሰቱ አስቡት። ይህ ለነሱ ሁለተኛ ድል ነው። ስለዚህ ሐዘናችሁን ዋጥ አድርጉና ያን በበረሃ ፈሶ የቀረ የቤተሰቦቻችንን ደም እንዴት መመለስ እንዳለብን እንመካከር። እኔ በበኩሌ ይህን የፈሰሰ የቤተሰቦቼን ደም ሳልመልስ ቅባትም ላልቀባ ሚስቶቼም ጋር ላልገናኝ ወስኛለሁ አለ። ቁረይሽ ሁሉ በአቡ ሱፊያን ሐሳብ ተስማማ። በዚህም ምክንያት ለጊዜው ሐዘናቸውን ዋጥ አድርገው አልቃሽም ማልቀሱን ገጣሚም ግጥሙን አቆመ። ሁሉም በያለበት ፍሬን ያዘ። ያ መዲና የነበረውም አይሁዲም ሲከንፍ መጥቶና አዛኝ መስሎ በየሰፈሩ በየአካባቢው እየዞረ ልብ የሚነኩ የሐዘን ግጥሞችና ለዳግም ውጊያ የሚገፋፉ ግጥሞችን እየገጠመ መዞር ጀመረ። የመካም ነዋሪ አዛኝ መስሎ በግጥም መልክ የረጨባቸውን የአይሁዱን ቃል ወይም መርዝ እንበለው ጠዋትና ማታ እያስታወሱ ቁስላቸው እንዳይድንና ራሳቸውን ለጦርነት እንዲዘጋጁ ትልቅ ነዳጅ ሆናቸው። በጣም በጣም የሚገርመኝ ነገር በዛም ጊዜም የሚኖሩት አብዛኞቹ አይሁዶች መተዳደሪያቸው የጦር መሳሪያ በማምረትና ሕዝቡን እርስ በርስ በማጋጨትና የጦር መሳሪያ በመሸጥ ነበር የሚተዳደሩት። የመካ ሕፃናትም የዚህን የአይሁድ አንጀት የሚበላ ግጥም እየገጠሙና የሞቱ ቤተሰቦቻቸውን ስም በየግጥሙ መሃል እየጨመሩ በየአካባቢው እንደ ነሺዳ እያዜሙ ይዞሩ ጀመር። ሕዝቡም በሕፃናቶቹ ምላስ ግጥሙን ሲሰማ እየየውን ያቀልጠው ነበር። ከመዲና የመጣውም አይሁድ የሐሳቡን መሳካት አረጋግጦ ሲያበቃ ቶሎ ብሎ ወደ መዲና ተመለሰ። ለምን ቢባል መቼም ጦርነቱ ማይቀር ነውና ማምረት ያለበትን ምርት ለማምረት መሆኑ ነው። የመካ ሕዝብ መቼ ነው፣ ዛሬ ነው፣ ነገ ነው ወደ ሙሐመድ የምንዘምተው እያለ ማሰቡንና ራሱን ለቂም በቀል ለጦርነት ማዘጋጀቱን አጠናክሮ ቀጠለ። በዛን ጊዜ ማንኛውም የቁረይሽ ሴት ከቤተሰቧ የሆነ አንድ ሰው ለሆነ ጉዳይ ከቤት ወጣ ብሎ ሲመለስ ስታይ ያ አይሁድ አንተስ ተመለስክ እሱ ግን እንደወጣ ቀረ በማለት የገጠመውን ግጥም ትገጥምለት ነበር ይባላል። የቁረይሽ ሴቶችም ወደ ሂንድ ዘንድ በመሄድ እንዲህ አሏት። ሂንድ ሆይ ስለ ወንድምሽና ስለ አጎትሽ ስትይ አታለቅሽም እንዴ? እኛ እኮ ስለ ሞቱት ቤተሰቦቻችን ብቻ አይደለም የምናለቅሰው። ሙሐመድና ጓደኞቹ እኛ የቁረይሽ ሴቶች የሚሰማንን ስሜት ባስታወሱ ቁጥር እንዴት እንደሚደሰቱ ባስታወስን ቁጥር እየተቃጠልንም ጭምር ነው አሏት። ሂንድም እንዲህ ስትል ለእነዚህ ሴቶች መልስ ሰጠች ይባላል። አዎ ስለ ማንም አላለቅስም። ካለቀስኩ የሐዘኑ ንዳድ ከውስጤ ከስሞ ሊጠፋ ይችላል። ስለዚህ በፍጹም አላለቅስም። የኔ አንጀት እንደተቃጠለ ሙሐመድ የሚወደውን የሆነ ሰው ነፍስ ቀምቼው ካላቃጠልኩትና ካልተበቀልኩት በቀር ሐዘኔ ከውስጤ አይወጣም። እስከዛው ግን ንዴቴንና የውስጤን እሳት አዳፍኞ መቆየት እፈልጋለሁ። ይህን በሙሐመድ ላይ ያሰብኩትን ነገር ሳላደርግ ምንም አይነት ዘይትም ይሁን ቅባት አልቀባም ብላ ማለች። አቡ ሱፊያን የያዘው አቋም በሕዝቡ ዘንድ ያለውን የንዴትና የቂም በቀል እሳት ሳይጠፋ እንደተዳፈነ እንዲቆይ አደረገው። የበድርም ጦርነት ሽንፈት ቁረይሾችን ከቀን ቀን ሽንፈታቸውንና የሞቱ ቤተሰቦቻቸውን እያስታወሳቸው ያቃጥላቸው ገባ። ሁሉም በያለበት እህህ እያለ ይቆዝም፣ ይተክዝ፣ ያብሰለስልና ይቀጣጠል ጀመር። ለዚህም ነበር ዑስማን ኢብን አፋን ረዲየላሁ አንሁ ከረሱሉ ህልፈት በኋላ ዓሊ ቢን አቢ ጣሊብን ከረመላሁ ወጅሃሁ ቁረይሾች መቼም ቢሆን ሊወዱት እንደማይችሉ የነገረው እንዲህ ሲል ነበር። አንተ እኮ አለው ዓሊ ቢን አቢ ጣሊብን፣ አንተ እኮ የቁረይሾችን የወርቅ ሰይፍ የመሳሰሉ ልጆቻቸውን ነው በበድር ጦርነት የነጠካቸው። ታዲያ እንዴት አድርጋ ነው ቁረይሽ አንተን ልትወድህና ኸሊፋነትህን ልትቀበልህ የምትችለው? ረሱሉም ሰለላሁ ዐለይሂ ወአሊህ ስለ ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ እንዲህ በማለት ቃል ኪዳን ገብተውለት ነበር። ዓልይ ሆይ አንተን ሙእሚን እንጂ አይወድህም፣ ሙናፊቅ እንጂ አይጠላህም። ሙዓዊያም በበኩሉ ለሶስቱ ኸሊፎች የአቡበከርን የዑመርንና የዑስማንን ረዲየላሁ አንሁም ኸሊፋነት ተቀብሎ ሲያበቃ የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ዓለይሂ ሰላም ኸሊፋነት መቀበል እንደማይፈልግ የገለጸው እንዲህ ሲል ነበር። እኔ በበድር በሆነ ሰው ለመዳኘት ፈቃደኛ አይደለሁም። በግልጽ ቋንቋ የዓልይን ኸሊፋነት አልቀበለውም ማለት ነው። በበድር ጊዜ በዓልይ ሰይፍ የተቀሉ ዘመዶቹን በማሰብ እንግዲህ በመጀመሪያው ሙስሊም የሐሰንና ሁሴን አባት የፋጢማ ቢንት ሙሐመድ ልጅ መዳኘት ያልፈለገው ሙዓዊያ እውን ከልቡ ሰልሟል ይላሉ? ጥያቄ ምልክት። እንግዲህ በዚህ በበድር ጦርነት የተገኙ በርካታ ትሩፋቶች አሉ። ከነዚህም ትሩፋቶች ውስጥ ጥቂቶቹን እነሆ ልላችሁ ወደድኩ። አንደኛ፣ ሙስሊሞች በራስ መተማመናቸው ጨመረ። ሁለተኛ፣ እስልምናን ሙሉ በሙሉ ሳያምኑበት ተቀብለውና ሙዘብዘቢን ሆነው የነበሩ ሰዎች እስልምናቸውን አጠነከሩ።
ሶስተኛ፣ ብዙ ሰዎች እስልምናን መቀበል እየፈለጉ ለሕይወታቸው ፈርተው ሳይቀበሉ የነበሩ ሰዎች ሁሉ እስልምናን በ confidence ለመቀበል በር ከፈተላቸው። ለዚህም ትልቁ ማረጋገጫው እስከ በድር ጦርነት ጊዜ ድረስ የነበረው የሙስሊሞች ብዛት ከ350 ያልበለጠ ነበር። ነገር ግን በዓመቱ እስከተደረገው የኡሁድ ጦርነት ጊዜ ድረስ የሙስሊሞች ቁጥር በእጥፍ አድጎ 700 ገደማ ደርሶ ነበር።